Wow፣ እንዲህ ሲወርድ ራሱ ይታያቸዋል። My God፣ ሽታው እኔ ይሄ vanilla vanilla cake ነው የሚለው ብታምኑኝም ባታምኑኝም ማለት ነው። What's going on, mister? ደስ ሲል። This is me, bro. Yeah. What's up? What's up, bro? What's up? እዩት ከንፈሬ ራሱ እንዴት እንዳማረበት ማለት ነው። በስመ አብ ወመንፈስ ቅዱስ። ስላለ ጥቁረት ካለባችሁ ራሱ ያጠፋላችኋል። Hi፣ እንዴት ናችሁልኝ? የምስራች እባላለሁ ከሸገር የሸገር ልጅ። በያላችሁበት ሰላማችሁ ይብዛልኝ ለማለት እወዳለሁ። ዛሬ በጣም ደስ የሚል ነገር ነው ይዤላችሁ የመጣሁት። ምንም አይነት ወሬ ምናምን አላበዛባችሁም። ብቻ በተደጋጋሚ የምጠየቀው አንድ ጥያቄ አለ። ፊትሽን በምንድን ነው የምትንከባከቢው? ወይም ደግሞ ይሄ ፊት ጥርት ያለ ነው ያለሽ እና እንዴት ነው የምትጠቀሚው ትሉኛላችሁ። Especially ደግሞ ቲክቶክ ላይ ጥያቄ የምጠየቀው። So እኔ ዛሬ የማሳያችሁ ቆንጆ ነገር ነው። ምን መሰላችሁ? እንዴት አድርጌ ፊቴን እንደምንከባከበው ነው። እኔ በተቻለኝ መጠን ፊቴ መንከባከብ እፈልጋለሁ፣ ወዳለሁ ቆዳዬን በአጠቃላይ ማለት ነው። እና more ደግሞ ለፊቴ ከሆነ እድሜ በኋላ more እየተጠነቀቅኩኝ መጥቻለሁ ማለት ነው። ድሮ ጥላም አልይዝም፣ ምንም አላደርግም። ግን አሁን ራሴን ካወቅኩበት ሰዓት ጀምሮ በተለይ ስለ ውበት ያለኝን አመለካከት ካስተካከልኩኝ በኋላ ቆንጆ ቆንጆ ነገሮችን ለፊቴ መግበዋለሁ ማለት ነው። ዛሬ የማሳያችሁ በጣም ቆንጆ ሆኖ ፊታችሁ shine እንዲያደርግ፣ ጽድት ያለ የተመቸው ፊት እንዲመስል የሚያደርጉን ነገር ነው የማሳያችሁ። በዛ ላይ ደግሞ የተፈጥሮ ቆዳችሁን ይዞ የሚቀጥል፣ ልጅነታችሁን የሚያጎላ ነገር ነው ማሳያችሁ። በጣም ቀላል ነው። ቤታችሁ ውስጥ ከምታገኙት ነገር የሚዘጋጅ ነው። ያው ጥቅምት ነው አይደል? በጥቅምት እንዴት ፊታችንን ማሳመር እንዳለብን ደግሞ አሳያችኋለሁ። Because weather ኡ especially ንፋስ በጣም ያለበት ወቅት ነው። ስለዛ ለዚህ ለጥቅምት ወር የሚሆን ነገር አሳያችኋለሁ ማለት ነው። ይህንን ንፋስ፣ ይህንን ቅዝቃዜ ፊታችን ቆንጆ ሆኖ ይዞት እንዲቀጥል የሚያደርግ ነገር አሳያችኋለሁ። ምን መሰላችሁ የሚያስፈልጉን ነገሮች? እኔ ከምጠቀመው ይሄ ከክፍለ ሀገር የሚመጣ ማር ነው። ከአማራ ክልል ቤተሰብ ነው የላከልኝ እና ተልኮ እኔ ለፊቴ በብልቃጥ ቀነስኩት፣ ለምግብ ደግሞ በሌላ እቃ ተቀምጧል ማለት ነው። So ለፊቴ የምጠቀመው እንደዚህ ነው። ያኛ ቤት የሚጣል እቃ የለም። This is ኢትዮጵያ እንዳልኳችሁ። ስለዛ ለሆነ ነገር ይጠቅማል ብዬ አስባለሁ። በጥቅምት እንደዚህ አይነት ቆንጆ የጥቅምት ማር፣ ወለላ ማር የሚባለውን ነው የምጠቀመው ማለት ነው። አንድ ማንኪያ ነው በዚህ የማደርገው፣ ላሳያችሁ። Wow፣ እንዲህ ሲወርድ ራሱ ይታያቸዋል። እንደዚህ አንድ ማንኪያ አረጋለሁ ማለት ነው። ያጓጓል ራሱ ሲታይ በኢየሱስ ስም። Come on. ሁልጊዜ ከኔ ቤት የማይጠፋ ነገር አለ። እሱም ደግሞ ካካዋ ነው። በቃ already ማለቁ ነው። ስለዚህ ከካካዋ ደግሞ ትንሽ አደርጋለሁ ማለት ነው። Yeah፣ ከዛ በኋላ በዚህ እቃ ሁል ጊዜ አዘጋጅቼ ማስቀምጠው አለ። ከዚህ በፊትም ነግሬያችኋለሁ። ቡናና ሩዝ ነው የምፈጨው ማለት ነው። ፈጭቼው እንደዚህ ይነፋና በጣም ዱቄት ሲሆን ላም ሲል ማለት ምንም የሚከረድድ ነገር እንዳይኖረው እሱን አደርጋለሁ። በቃ አንድ ማንኪያ በዚህ like አንድ ማንኪያ፣ ያው የምጠቀመው እራሱ ነው። ለምን በራሱ ስለሆነ የማዋህደው ማለት ነው። እንዳይፈስብኝ ላሳያችሁ። Like this አንድ ማንኪያ ማለት ነው። ከዛ ይሄንን ማዋሃድ ነው። ያው እንደዚህ እንደምታዩት like this, yeah. My God፣ ሽታው እኔ ይሄ vanilla vanilla cake ነው የሚለው ብታምኑኝም ባታምኑኝም ማለት ነው። አዎ አታምኑኝ ትችላላችሁ፣ ግን ሽበት አለብኝ፣ ብዙ ብዙ ሽበት አለብኝ። በቃ አርጀው ወዮ እውነት ፊቴን ታጥቤዋለሁ። ምንም የተቀባሁት ነገር የለም። ምንም ሜካፕ ተቀብተሽዋል ምናምን ምናምን የምትሉኝ ልጆች እኔ ምንም አይነት ነገር አልጠቀምም። Especially ስወጣ ፊቴ በራሱ ወዛም ስለሆነ Sunscreen እጠቀም ነበር፣ ግን sunscreen ኑ ምን ሽፍ ያደረግብኝና ብጉር እያወጣብኝ ሲመጣ ተውኩት። አሁን ለፊት የሚስማማ ለፀሐይ ጊዜ የማደርገው ነገር still አላገኘሁኝም። ሳገኝ እነግራችኋለሁ። ግን ምንም የምጠበቀ የሆነ ፕሮግራም ሰርግ ምናምን ነገር ካለ የለብኝ በስተቀር even foundation ምናምን እንኳን ብዙ በቃ normal አልጠቀምም። አቻል ግን የሆነ መድመቅ ስፈልግ እራት ግብዣ፣ ሰርግ ምናምን ሲሆን ፏ ማለት ደስ ይለኛል። ከዛ ውጭ ግን በራሴ ተፈጥሮ ነው ያለሁት ማለት ነው። Yep፣ እና አሁን እቀባዋለሁ። My goodness፣ ልብሳችሁ እንዳይበላሽ መጠንቀቅ አለባችሁ። እንዴት ደስ እንደሚል አታምኑም። My God. አሁን እንደዚህ አድርጌ ከቀባሁት በኋላ ሁሉም ካደረስኩት በኋላ 20 ደቂቃ ያህል እጠብቃለሁ። ከንፈሬን ሁሉ ቀብቼዋለሁ እንደምታዩት። ለምን ራሱ ከንፈሬ ራሱ ያስፈልገዋል። ንፋስ ነው፣ ብርድ ነው ምናምን ምናምን እና በጣም ይረብሻል። ፊታችሁን ደግሞ ጭምድድድ ያደርገዋል ምናምን። ለዛ የሚሆን እንደዚህ steam ስትገቡ ያለው ስሜት የለም ወይ ወይባ ጢስ ስትገቡ ያለው ስሜት እንደዛ ነው የሚሰማችሁ ያለው ማለት ነው። ከዛ ትንሽ አንድ 20 ደቂቃ ጠብቀውና ከዛ ሙቅ ውሃ አዘጋጃለሁ። ከዛ ድረስ 20 ደቂቃ እስከሚሞላ ሙቅ ውሃና ፎጣ ያስፈልገኛል። Because እሱን እየነካካው እንዴት እንደማሳይ አሳያቸዋለሁ ማለት ነው። አሁን 20 ደቂቃ ሞልቶኛል። 20 ደቂቃ ሙሉ ጠብቄያለሁ ማለት ነው። ወደዛ ወደዚህ እያልኩኝ ዝም ይሄንን ነገር እያስተካከልኩኝ ግን ጠብ ጠብ ይላል። Like በተለይ ላብ ካላችሁ ይወጣል ማለት ነው። እና ድርቅ እንዲል አትጠብቁ። ግን ራሱ የሆነ አይነት አለው። በቃ ይሄ የሆነ ነገር ስትይዙ ጣፋጭ ነገር ጥብቅ የሚያደርጋችሁ ነገር የለም። እንደዚህ አይነት feeling አለው። ስለዛ አሁን ያዘጋጀሁት ነገር አለ። እኔ ያዘጋጀሁት እናንተ ለማለት እንዲመቸኝ ጆግ ነው። ጆግ ውስጥ ሙቅ ውሃ አዘጋጃ፣ በጣም ማያቃጥል፣ በጣም ያልቀዘቀዘ። ከዛ ደግሞ እቺ ለዚች purpose ብዬ ቆረጥኳት ፎጣ አለች። ትንሽዬ ፎጣ ናት። እሷን እዚህ ውስጥ እነክራታለሁ ማለት ነው። እየነከራችሁ ሙቀቱ እንዲሰማችሁ ማለት ነው። ከመታጠባችሁ በፊት ይሄን ማድረግ እንዳይንጠባጠብ ፊታችሁ ላይ እንደዚህ። Oh my God, so nice። ጠብቁት። እንደዚህ ያደረጋችሁ እዛ አሁን ደግሞ በዚህኛው side እንዴት ደስ እንደሚል፣ እንዴት ደስ እንደሚል ብታዩ በኢየሱስ። ትንሽ ቀረብ ላድርግላችሁ መሰለኝ። እንደዚህ ያደርጋችሁ ይሄንን። So nice. What's going on, mister? እንደ መምጠጥ ነው የሚመስለው። እዩት፣ ወዙን ምጥጥ እያደረገው ነው ያለው ማለት ነው። ከዚህ ሙቀት ጋር የሚፈጥረው relaxation ፊታችሁ you have no idea እንዴት አሪፍ እንደሆነ። እውነት ሞክሩት፣ በጣም ነው የምትወዱት። እንደዚህ ያደርጋችሁ ውሃው እስከሚበርድ ድረስ መደጋገም ነው። ከዛ አሁን
እየመሸ ነው እንግዲህ ይቅርታ።
እናንተ በቃ ደስ እንዳላችሁ relax ማድረግ አለበት እስከምትሉት ሰዓት ተጠቀሙ። እኔ ግን እየመሸ ስለሆነ አሁን አነሳዋለሁ በዚህ ማለት ነው። ቢያንስ ይሄንን ለዚህ በድግግሞሽ እስከ በቃ ውሃው እስከሚበርድ ድረስ ተጠቀሙ።
ለእናንተ እንዳይረዝም በማለት ነው። አንድም እየመሸም ነው። ደስ ሲል ከንፈሬ ራሱ እንዴት እንደለሰለሰ ታጥቤ ያሳያችኋለሁ ማለት ነው። በምታጠብበት ሳሙና፣ የምታጠብበትን ሳሙና ደግሞ ከጠየቃችሁኝ እዚሁ comment ላይ ሌላ ጊዜ አሳያችኋለሁ። ታጥቤ ልምጣ። Yeah, ታጥቤ መጣሁኝ። ከዛ ጥምድድ ያለ ስሜት እንዳይሰማኝ ማለት ነው ትንሽዬ ካካዎ አደረግኩበት። ካካዎ ስለምወድ በቃ ይኸው እዩት። Perfect, perfect, perfect. Yeah, እንደዛ አድርጋችሁ መጠቀም ነው። በጣም ነው የምትወዱት። በጣም በጣም በጣም። እዚህ ስር ያለ ጥቁረት ካለባችሁ ራሱ ያጠፋላችኋል። እዚህ ስር እና anyways ለዛሬ ያዘጋጀሁላችሁ ነገር ይህንን ይመስላል። አሁን ወቅቱ ጥቅምት ነው። ከንፋስ ከፀሐይ ከአቧራ ስትገቡ ማር፣ ትንሽ ካካኦ፣ ከዛ ደግሞ ሩዝ and ቡና ተፈጭቶ እንዲህ ተነፍቶ ያለውን ተቀቡት። ቆንጆ ውበታችሁን በዚህ ጠብቃችሁ ልጅ መስላችሁ plus ደግሞ ደስ ብሏችሁ ነው ፊት ነው confidence ኣችን ለሚሆነ ሴቶች እንደዛ ጽድት ብላችሁ ስትወጡ አሪፍ ነው። ሁልጊዜ foundation መጠቀም አይጠበቅባችሁም ልላችሁ ወዳለሁኝ። እኔ በጣም ነው የተስማማኝ። ተደጋጋሚ ጊዜ የተለያዩ ነገሮችን እሞክራለሁ ታውቃላችሁ። በተለይ ግን የምመርጠው የቤት ውስጥ ምርቶችን እመርጣለሁ፣ ቤት ውስጥ የሚዘጋጁ ነገሮችን ማለት ነው። ስለዛ ይኸው this is me, bro. Yeah. What's up? What's up, bro? What's up? እዩት ከንፈሬ ራሱ እንዴት እንዳማረበት ማለት ነው። በስመ አብ ወመንፈስ ቅዱስ። ምንም አይነት እንትን የለውም። በቃ ይሄ የተሰነጠቀ የሚመስል ነገር የለውም። Okay. ይህንን ይመስላል እንግዲህ ዛሬ ፕሮግራሜ። ምስራች ማሞ ነበርኩኝ ከሸገር የሸገር ልጅ፣ ውበት ላይ፣ ፋሽን ላይ፣ ጤና ላይ፣ ከዛ ደግሞ ወጣ ብዬ ገበያ ሁኔታ የሚጠቅማችሁ ነገር አሳያችኋለሁ። Interview ዎችም አሉኝ። ብዙ ነው የማስበው። ዩቲዩብ ቻናል ያድጋል፣ ማደግ አለበት። ስለዛ comment አድርጉ፣ like አድርጉ። የሚጠቅማችሁ ነገር ከሆነ please like አድርጉ። እንዲሰራላችሁ የምትፈልጉት ነገር ከሆነ ደግሞ ጻፉ። ምንም ነገር ጠይቃችሁ እኔ የማልመልስላችሁ ነገር የለም። የቲክቶክ account አለኝ። እዛ ላይ ሄዳችሁ ደግሞ ምን መከተል ትችላላችሁ። የምስራች ማሞ ነው የሚለው። ኢንስታግራምም ፌስቡክም ላይ ሁሉም ላይ አለሁኝ። Any social media እጠቀማለሁ ማለት ነው። በተለይ በተለይ ደግሞ ሜካፕ ነገር መጠቀም መስራት መሰራት የምትፈልጉ በ0910 44 16 68 ደግሞ አለው፣ 0910 44 16 68 ላይ ደውሉልኝ። ቆንጆ አድርጌ እሰራችኋለሁ ማለት ነው። Anyways የዛሬ ፕሮግራም ይህንን ይመስል ነበር። እጅ እየደከመኝ ነው። Yeah, ወዳችኋለሁ በጣም በጣም ማለት ነው።